ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ዑምደት الأحكام للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ የጀመርነው ኪታቡል ሐጅ ባቡል መዋቂት ነበረ። ዛሬ ኢንሻአላህ ከኪታቡል ሐጅ ባቡ ማ የልበሱሁ المحرم من الثياب፣ ሙሕሪም የሆነ ሰው፣ ሙሕሪም ማለት በሐጅ ላይ ኢሕራም ያደረገ ሰው ማለት ነው። ሙሕሪም የሆነ ሰው የሚለብሰው ልብስ፣ ከልብስ አይነቶች አንድ ሰው ኢሕራም ባደረገ ጊዜ መልበስ የሚጠበቅበት ማለት ነው። ذكر المؤلف رحمه الله تعالى في هذا الباب أربعة أحاديث. ባለ ኪታቡ رحمه الله تعالى በዚህ ባብ ውስጥ አራት ሐዲሶችን ጠቅሰዋል። الأول والثاني في بيان ما يلبسه المحرم من الثياب وما يجتنبه. የመጀመሪያውና ሁለተኛው ኢሕራም ያደረገ ሰው የሚለብሰውን የልብስ አይነት የሚያብራራ ሲሆን የሚጠነቀቀውንም ጭምር ግልጽ አድርጎ ያስቀምጣል ማለት ነው። والثالث ሶስተኛው في بيان التلبية ተልቢያን ምን እንደሚመስል የሚያብራራበት ሐዲስ ነው። ሻሪሑ ምን አሉ ታዲያ ይሄንን? ወሰኡፍሪዱሁ ቢባቢን፣ አንድ ባብ ለራሱ ለብቻው አስቀምጥለታለሁ አሉ ተልቢያን በተመለከተ። والرابع አራተኛው ደግሞ في بيان حكم سفر المرأة بلا محرم፣ ሴት ልጅ ያለ ማሕረም ሰፈር የመውጣቷን ሁክም በተመለከተ የሚያብራራውን ነው። ወሰኡፍሪዱሁ ቢባቢን አይደን፣ ይሄንንም እንደዚሁ ለብቻ ራሱን የቻለ ባብ እሰጠዋለሁኝ አሉ። ለምንድን ነው ይሄን የሚያደርጉት? ልብ በሉ። ይሄ ኪታብ ኢማም አብዱልገኒ እብን አብዱልዋሂድ አልመቅዲሲ ረሒመሁላሁ ተዓላ እነዚህን አራቱን ሐዲሶች በአንድ ላይ ነው የሰበሰቧቸው። ሻሪሑ ግን ምን አሉ? የመጀመሪያው ሁለቱ ሐዲሶች፣ የመጀመሪያው ሁለቱ ሐዲሶች ስለ ልብስና ስለሚጠነቀቀው ጉዳይ ስለሚያወሩ እነሱን አንድ ላይ፣ ሁለተኛው ማነው ሶስተኛው ሐዲስ የሚያወራው ተልቢያን በተመለከተ ስለሆነ ይሄን ደግሞ ለብቻ አመጣዋለሁ አሉ። አራተኛውን ደግሞ ሴት ልጅ ያለ ማህረም ሰፈር መውጣቷን የሚመለከተውን ፍርድ የሚያጠነጥን ስለሆነ ለዚህ ደግሞ አንድ ራሱን የቻለ ይኖራል አሉ። ወሰውፍሪዱ ቢባቢን አይደን።
ለምንድን ነው እሱ ሲባል ليتبين من تعدد التراجم ما في الأحاديث من الأحكام። ተርጀማ ማለት ምን ማለት ነው? ርዕስ ማለት ነው። ዑለማዎች በተለይ የሐዲስ ዑለማዎች ሐዲሶችን ብዙ ጊዜ በርዕስ ያስቀምጧቸዋል እና ከሐዲሱ የሚገኘውን ፋኢዳ፣ ከሐዲሱ የምናገኘውን ጠቃሚ ነጥብ በርዕስ ቁልጭ አድርገው ያስቀምጣሉ፣ አቋማቸውን ማለት ነው። እነ ኢማሙ አልቡኻሪ ለምሳሌ እያንዳንዱን ማስቀመጥ የፈለጉትን ወይም ከሐዲሱ የሚገኘውን አህካም በግልጽ ለማሳየት ርዕስ ሰጥተው በዛ ርዕስ ስር ሐዲሶችን ያስቀምጣሉ። ስለዚህ ያንን ሐዲስ በምናነብበት ጊዜ ኢማሙ ከዚህ ሐዲስ ይህን አቋም ወስደዋል ማለት ነው የሚለውን እንድንረዳ ያደርገናል ማለት ነው። ስለዚህ እነዚህ ሐዲሶች ተራጁም ሲቀመጥላቸው፣ ርዕስ ተደርጎ ሲቀመጥላቸው በሐዲሱ የሚገኘውን ወይም በሐዲሱ ላይ የተቀመጡትን አህካሞች፣ ፍርዶች ምን እንደሆነ መረዳት እንችላለን ማለት ነው። والمؤلف أخذ الترجمة من السؤال الذي في الحديث. እዚህ ቦታ ላይ ሙአሊፉ ረሒመሁላሁ ተዓላ ይህንን ርዕስ ያስቀመጡት በሐዲሱ ላይ ከተቀመጠው ጥያቄ በመነሳት ነው፣ ወይም በሐዲሱ ላይ የተጠቀሰውን ጥያቄ መሰረት በማድረግ ነው ሐዲሱን ያስቀመጡት ማለት ነው። ማነው በሐዲሱ ላይ የተቀመጠውን ወይም የተነሳውን ጥያቄ ራሱን አምጥተው ለርዕሱ መጠሪያ ያደረጉት ወይም የርዕሱን መገለጫ ያደረጉት በዛ ነው። ስለዚህም የመጀመሪያው ሐዲስ በዚህ ርዕስ ስር የምንመለከተው ከርዕሱ ጋር በቀጥታ ተመሳሳይነት ያለውን ጉዳይ ነው ማለት ነው። ይህ ሐዲስ ከዓብደላህ እብን ዑመር ረዲየላሁ ዐንሁማ የተዘገበ ሐዲስ ነው። ዓብደላህ እብን ዑመር ረዲየላሁ ዐንሁማ ምን ይላል? አነ ረጁለን ቃለ ያ ረሱለላህ ما يلبس المحرم من الثياب؟ قال صلى الله عليه وسلم لا يلبس القميص ولا العمائم ولا السراويلات ولا البرانس ولا الخفاف إلا أحد لا يجد نعلين فليلبس خفين فليلبس خفين وليقطعهما أسفل من الكعبين ولا يلبس من الثياب شيئا مسه الزعفران أو ورس. رواه البخاري ومسلم. በዚህ ሐዲስ ላይ ባረከላሁ ፊኩም ዓብዱላህ ብን ዑመር ረዲየላሁ ዐንሁማ عفوا وللبخاري ولا تنتقب المرأة ولا تلبس القفازين. ኢማሙ አልቡኻሪ እዚህ ላይ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላል? አነ ረጁለን ቃለ፣ አንድ ሰው ከሰሓባዎች መካከል አንዱ አለ፣ ያ ረሱለላህ አለ፣ የአላህ መልእክተኛ ሆይ፣ ማ የልበሱ ልሙሕሪሙ ሚን ቲያብ፣ ሙሕሪም የሆነ ሰው ሙሕሪም የሆነ ሰው፣ ሙሕሪም ማለት ምንድነው ብለናል? ለሐጅ ኢሕራም አድርጎ የተነሳ ሰው ማለት ነው። ሐጅን ለማድረግ ወስኖ የተነሳ ሰው ማለት ነው። ወይም በሐጅ ንያ ውስጥ የገባ ሰው ማለት ነው። ምንድነው ከልብሶች መልበስ የሚችለው ምንድነው እሱ ተብለው ተጠየቁ። መልበስ የሚችለውን መዘርዘር ብዙ ነው። ምክንያቱም ሙባህ የሆነ ነገር ነው ልብስ። ልብስ ማለት ምንድነው? ሚነል ሙባሃት ነው። የሚከለከለው ምንድነው? ማ ሐረመሁ ሸርዕ፣ ሸሪዓ የከለከለው ነገር ነው የሚከለከለው። ምክንያቱም አልሙባህ ምንድነው? ማን ነው እሱ? አልአስሉ ፊል አሽያኢ አልኢባሃ ነው። በነገሮች ላይ ያለው የሚበሉ፣ የሚጠጡ፣ የሚለበሱ፣ የሚጠጡ፣ የሚበሉ፣ የሚለበሱ እና የመሳሰሉ ነገሮችን በተመለከተ አስላቸው ምንድነው እሱ ስንል አስሉ ሁክማቸው ምንድነው? አልኢባሃ ነው፣ የተፈቀደ ነው። ፈለግከውን ብትለብስ፣ ፈለግከውን ብትበላ፣ ፈለግከውን ብትጠጣ፣ እንደፈለግክ ብተኛ ይሄ የሚከለከል አይደለም ማለት ነው። የሚከለከለው ምንድነው እሱ ሲባል ኢላ ማ ሐረመሁ ሸርዑ፣ ሸሪዓ ሐራም ያደረገው ብቻ ሲቀር ማለት ነው። ሸሪዓ ሐራም ያደረገው ሲቀር ይሄን አትብላ፣ ይሄን አትጠጣ የሚባል ነገር የለም። እንደፈለገ ይበላል፣ እንደፈለገ ይጠጣል፣ እንዳይበላ ወይም እንዳይጠጣ የተከለከለው ሲቀር ማለት ነው። በተቃራኒው ደግሞ ዒባዳን በምንመለከትበት ጊዜ አምልኮት ሲባል ምን ችግር አለው እስካልተከለከልኩ ድረስ አይባልም። እስካልተከለከልን ድረስ እንደፈለግን ዒባዳ እንሰራለን አይባልም። ምክንያቱም ምንድነው አልአስሉ ፊል ዒባዳ፣ በዒባዳ ላይ አስሉ ምንድነው እሱ? አልሐዘር ወተሕሪም፣ ክልክል ነው። የዒባዳ አይነትን መስራት ክልክል ነው። ኢላ ማ አሐለሁ ሸርዕ፣ ሸሪዓ ሐራም ያደረገው ሲቀር ዝም ብሎ አንድ ሰው ተነስቶ ዒባዳ ልስራ አይልም። ምክንያቱም ምን ያስፈልገዋል? ድንጋጌ ከሸሪዓ አላህ Subhanahu Wa Ta'ala ነው የምንገዛው። ስለዚህ እንድንገዛው በምን አይነት መልኩ ነው መገዛት ያለብን የሚለውን ማወቅ አለብን። ለዚህ ነው ሩሱሎች የተላኩት፣ መጽሐፍቶች የወረዱት፣ እንዴት አድርገን አላህን እንደምንገዛ ለማስተማር ነው። ስለዚህ ዒባዳ ከሆነ ምን እንላለን? ሐራም ነው። በዚህ አይነት መልኩ ተገዙት አላህን፣ ወይም ዒባዳ ስትሰሩ እንደዚህ ስሩ ስንባል ብቻ ነው የምንሰራው ማለት ነው። በነገራቶች ላይ የሚበሉ የሚጠጡ የመሳሰሉት ነገሮች ላይ ደግሞ የፈለግነውን እንበላለን፣ የፈለግነውን እንጠጣለን፣ ሸሪዓ ሐራም ያደረገው ሲቀር። ለምሳሌ ከሚበሉ ነገሮች ሸሪዓ የሞተን ነገር ሐራም አድርጓል፣ እንበላለን። የሞተ ነገር ግን አንበላም። የሚበሉ ነገሮችን እንበላለን፣ አሳማ ግን አንበላም። ክራንቻ ጥርስ ያላቸውና አዳኝ የሆኑ እንስሳዎችን አንበላም። እንደዚሁም ይሄ ትልልቅ ጥፍር ማደን የሚችል ጥፍር ያላቸው ወፎችን አንበላም። ኸምርን አስካሪ መጠጥን አንጠጣም። እነዚህ ነገሮች አሁን ተነጥለው የወጡ ናቸው ማለት ነው። ስለዚህ እነዚህ ነገሮች አንበላም፣ ሌሎቹን ግን ይሄንን ብሉ ይሄንን ብሉ ይሄንን ብሉ ተብሎ በዝርዝር አይመጣም። የሚበሉ ነገሮች ብዙ ናቸው። ልብስም እንደዛው ነው። ሰውነትን ቅርጽ የሚያወጣ ሐር ለወንዶች፣ ወርቅ ለወንዶች፣ ስስ የሆነ የሰውነትን ውስጥ የሚያሳይ ልጥፍ ብሎ የሰውነትን ቅርጽ የሚያወጣ እነዚህ ነገሮች ምንድናቸው? የተከለከለ። ከነዚህ ውጪ ከሆነ ወንድ የሴትን ልብስ ሴት የወንድን ልብስ መልበስ አይቻልም።
ከካፊሮች ጋር የሚያመሳስል ልብስ አይለበስም። እነዚህ የተነጠሉ ነገሮች አሉ ከነዛ። ስለዚህ አሁንም እዚህ ላይ ኢህራም ላይ ያለ ሰው ምንድነው የሚለብሰው ሲባል ይሄን ይለብሳል ይሄን ይለብሳል ብሎ አይዘረዘርም፣ ብዙ ስለሆነ ማለት። ስለዚህ ምን ይባላል? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ላ የልበሱ القميص ولا العمائم ولا السراويلات ولا البرانس ولا الخفاف إلا أحد لا يجد نعلين فيلبس خفين በሚል በዝርዝር አስቀመጡት ማለት ነው። ከነዚህ ምንድነው የሚለብሰው ለሚለው ጥያቄ የአላህ መልእክተኛ የማይለብሰውን ሙሕሪም የሆነ ሰው የማይለብሰውን ነገር ነው ያስቀመጡት። ምን አሉ? ላ የልበሱ القميص፣ ሙሕሪም የሆነ ሰው ቀሚስ አይለብስም፣ ቀሚስ አይለብስም። አንድ ወለል ዐማኢመ፣ ዐማኢም ጥምጣም አይለብስም፣ ጥምጣም አይለብስም። ወለ ሰራዊላት ሱሪዎችንም አይለብስም፣ ሱሪ አይለብስም ወይም ሱሪ አይታጠቅም ማለት ነው። ወለል በራኒስ፣ በራኒስ የሚባለው አሁን እዚህ ሀገር ላይ hoodie የሚሉት ማለት ነው። ያም ምንድነው እሱ ኮፍያው ከልብሱ ጋር አንድ ላይ ተሰፋ፣ ልብሱን ሲለብሱ ኮፍያውን ከላዩ ላይ ጭንቅላታቸው ላይ ማድረግ ይችላሉ። ልክ ለምሳሌ ሞሮኮ ሰዎች የሚለብሱት የቀሚስ አይነት አይተን እንደሆነ ምን አለው ኮፍያው ላዩ ላይ የተሰፋ ነው። በእንደዚህ አይነት መልኩ የተሰፋ ልብስ በራኒስ የሚባለው ብርኑስ በራኒስ አይለብስም አሉ። ወለል ኺፋፈ ኹፍ አይለብስም። ኹፍ ማለት ሙሉ ለሙሉ እግርን የሚሸፍን ጫማ አያረግም ማለት ነው። ይሄንን ግን ኢላ አሐዱን ከዚህ ተነጥሎ የሚወጣው ግን ምንድነው አሉ? አሐዱን ላ የጂዱ ነዕለይን። ነዕል ምንድነው እሱ? ነጠላ ጫማ ማለት ነው፣ ሸበጥ ማለት ነው። አንድ ሰው ሸበጥ የማያገኝ ከሆነ ነጠላ ጫማ የማያገኝ ከሆነ ግን ፈየልበሱ ኹፈይን፣ ኹፍ ይለብሳል ወይም ጫማ ሽፍን ጫማ ይለብሳል። ነገር ግን ምን ያደርገዋል? ያንን ሽፍን ጫማ ወልየቅጠዕሁማ ይቁረጠዋል። ኢላ አሐዱን ላ የጂዱ ነዕለይን ፈልየልበስ ኹፈይን፣ ኹፍ ይልበስና ሽፍን ጫማ ይልበስና ምን ያደርገው? ወልየቅጠዕሁማ ይቁረጠው፣ አስፈለ ሚነል ከዕበይን ከቁርጭምጭሚት በታች እንዲወርድ አድርጎ ይቁረጠው። ከዛ ይለብሳል ሽፍን ጫማውን፣ ነጠላ ጫማ ወይም ሸበጥ ስላላገኘ ማለት ነው። እንዲሁም ወላ የልበስ ሚነ ثياب ከልብስም ደግሞ መልበስ የለበትም። ከልብስ መልበስ የሌለበት ነገር ምንድነው እሱ? ሸይአን መሰሁ ዘዕፈራን፣ ዘዕፈራን የነካውን ልብስ መልበስ የለበትም። ዘዕፈራን ማለት የሆነ የአትክልት አይነት ነው። ዘዕፈራን የአትክልት አይነት ነው። ይሄ የአትክልት አይነት ምን ይደረጋል? በዛ ዘመን ልብስ ይነከርበታል። ልብስ ይነከርበታል ከለሩ እንዲቀይር ተደርጎ ማለት ነው። زعفران مسه زعفران أو ورس፣ ወርስም ያው ተመሳሳይ ነው። የአትክልት የሚበቅል አይነት ነገር ነው። እና ይሄ ነገር ምን ያደርጋል? በአብዛኛው ሲነከርበት ቢጫ ያደርገዋል ልብሱን ማለት ነው። እና ይሄ ነገር ምን አለው? በጣም የሆነ ቆንጆ የሆነ ሽታ አለው ላዩ ላይ። ስለዚህ ዛዕፈራን የተነከረና ወርስ የተነከረን ልብስ አይለብስም። ይሄ የወንዱን በተመለከተ ነው።
ሴት ልጅ ደግሞ ወሊልቡኻሪ ኢማሙ አልቡኻሪ በዘገቡት ሐዲስ ኢማሙ አልቡኻሪ በዘገቡት ሐዲስ ደግሞ ሴት ልጅ ምንድነው ማድረግ ያለባት? ወላ ተንተቂቡ አልመርአቱ፣ ሴት ልጅ ኒቃብ አትለብስም። ኒቃብ ምንድነው እሱ? ኒቃብ ፊትን ለመሸፈን የተሰራ የሆነ የልብስ ሽፋን ነው። ይሄ ኒቃብ ለየት የሚያደርገው ምንድነው እሱ? የአይን ለፊት የተሰራ ሆኖ አይንን ብቻ ለአይን ብቻ ቀዳዳ ተበጅቶለት ፊት ይሸፈናል። በዛ ቀዳዳ አይን ይታይበታል ማለት ነው። በእንደዚህ አይነት መልኩ የተሰራ የፊት መሸፈኛ ኒቃብን መልበስ የለባትም ማለት ነው። ወላ ተልበሱ አልቁፋዘይን፣ እንዲሁም ቁፋዘይን ማለት ጓንት ነው። ይሄም እንደዚሁ ለእጅ ጣቶች እያንዳንዱን ነጥሎ በሚያወጣ መልኩ የተሰራ ነውና ሴቶች ብዙ ጊዜ ያው እጃቸውንም ለመሸፈን ይለብሱታል። ስለዚህ ጓንትም አትለብስም። ኢህራም ላይ ያለች ሴት ጓንትም አትለብስም። ስለዚህ የሴት ልጅ ኢህራም በፊቷና በእጇ ነው ማለት ነው። እንግዲህ በዚህ ላይ የምንረዳው ነገር ምንድነው? እሱ ሰሐባዎች ረዲየላሁ ዐንሁም قد عرف الصحابة أن للإحرام هيئة تخالف هيئة الإحلال። ኢሕላል ላይ ያለ ሰው ከሐጅ ስነ ስርዓት የተፈታ የሆነ ሰው ለሱ በአለባበስ ደረጃ ማነው ኢህራም ላይ ያለ ሰው ከኢህራም ውጭ ካለ ሰው ለየት እንደሚል ያውቃሉ ሰሐባዎች። አለባበሱ ለየት ማለት እንዳለበት ያውቃሉ። ያው በድሮም ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ከማድረጋቸውም በፊት በጃሂልያው ማህበረሰብ ዘመን ከነብዩላህ ኢብራሂም በተወሰደው እምነት መሰረት ያውቃሉ ምን እንደሆነ ኢህራም፣ ሐጅ ምን እንደሆነ፣ ስርዓቱ ምን እንደሆነ ያውቃሉና አለባበሱ ለየት እንደሚልም ያውቃሉ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለምን የጠየቋቸው ተገቢው የአለባበስ አይነት ምን እንደሆነ ማለት ነው። የአላህ መልእክተኛ ደግሞ فأخذ يعد عليه ما يحرم على الرجل المحرم من اللباس منها بكل نوع منه ከእያንዳንዱ አይነት መልበስ የሌለበትን ሐራም የሆነውን ነገር ነብዩ ሰለላሁ ዐለይሂ ወሰለም ነው የጠቀሱት። ከዚህ በመነሳት ያንን መሰል የሆኑ አለባበሶች ሁሉ ሰዎች እንዲጠነቀቁት ማለት ነው። ያም ምንድነው እሱ ቀሚስ ሲባል የቀሚስ ባህሪ ያለው ቀሚስ ማለት እጁ ለብቻ ተነጥሎ የወጣ የአንገት ማውጫ ያለው ከስርም እንደዚሁ ወደ ከላይ ወደ ታች የሚለበስና እግር ወደ ውጭ የሚወጣበት እንደዚህ አይነት ስለሆነ የሰውነት ለእያንዳንዱ የሰውነት ቅርጽ ተለክቶ የተሰራ ስለሆነ ይላሉ። ማንኛውም በእንደዚህ አይነት መልኩ የተሰራ የሆነ መልበስ አይቻልም ማለት ነው። ዒማማም እንደዚሁ ዒማማና በራኒስ የሚባሉት ሁለቱም ለጭንቅላት ሽፋን የሚጠቀሙባቸው ናቸው። ዒማማ የሚጠመጠም ሲሆን በርኖስ ደግሞ ከልብሱ ጋር አንድ ላይ ተያይዞ የተሰራ ነው። ወደ ጭንቅላት ላይ የሚለቀቅ ወይም ጭንቅላት ላይ የሚደፋ የሆነ ከልብሱ ጋር የተሰፋ ኮፍያ ነው። ይሄ ከሆነ ማንኛውም ከዒማማ ጋር እንደዚሁም ከበርኖስ ወይም በራኒስ ጋር ትስስር ያለው ወይም ተመሳሳይነት ያለው ነገር ሁሉ ይከለከላል። ይሄ ቃዒዳ ነው ማለት ነው። ቃዒዳ ነው። ስለዚህ ጭንቅላትን የሚሸፍን የሆነ ለጭንቅላት ሽፋን ተብሎ የተሰራና ጭንቅላት ላይ የሚለጠፍ የሆነ ነገር ሁሉ ይከለከላል ማለት ነው። ታዲያ አንዳንድ ጊዜ አስቸጋሪ የሆኑ ነገሮች ሊኖሩ ይችላሉ። ሰው በሚፈልገው አይነት መልኩ አይሳካለትም። ሰፈር በሚወጣበት ጊዜ ወይም ለሐጅ ተዘጋጅቶ ሁሉም ነገር ተሟልቶለት ሲያበቃ ጉዞውን ሊጀምር ሲል የሚጎለው ነገር ይኖራል። ጫማ፣ ነጠላ ጫማ ያጣል ወይም እነዚህን የመሳሰሉ ምን ያርግ፣ ከጉዞ ይስተጓጎል ወይስ ምን ያርግ ለሚለው ደግሞ ያጣው ያልተመቻቸለት ደግሞ ምን ማድረግ እንዳለበት ተቀመጠ ማለት ነው። ከዚህ ሐዲስ የምናገኘው ፈዋኢድ ምንድነው? እሱ ما يؤخذ من الحديث አንደኛ أن السؤال ينبغي أن يكون متوجها إلى المقصود عمله። አንድ ሰው ጥያቄ በሚጠይቅበት ጊዜ ينبغي ይገባዋል። ምንድነው የሚገባው? أن يكون متوجها إلى المقصود عمل إلى المقصود علمه عفوا ምን ጠይቀው ጥያቄ ልናውቀው የምንፈልገውን ነገር መሆን አለበት። ለማወቅና ወደ ተግባር ለመለወጥ የምንጠይቀው ጥያቄ መሆን አለበት። እንደገና የሚጠየቀው አካል ደግሞ ይህንን በተጨባጭ ማስረጃ ሊያብራራልን የሚችል እውቀት ያለው ሰው መሆን አለበት። እውቀት ያለው የሆነና በዚህ ጉዳይ ላይ ተጠይቆ ሊያብራራ የሚችል የሆነ ሰው ነው ጥያቄ መጠየቅ ያለበት። ሰዎች ማድረግ ያለባቸው ይሄንን ነው። ጥያቄ ሲጠይቁ መጠየቅ ያለባቸው ማንን ነው? እውቀቱ ያለውና ሊያብራራ የሚችል ነው። የዲን ጉዳይ ስለሆነ ማለት ነው። በሚገርም ሁኔታ ዛሬ ሰዎች ስለ ሁሉም ነገር እውቀት ያለውን ሰው ይጠይቃሉ። ቤት ለመግዛት ሲፈልጉ ስለ ቤት የሚያውቅ ሰው፣ መኪና መግዛት ሲፈልጉ መካኒክ ያናግራሉ። እንዲያውም ማናገር ብቻ አይደለም፣ በደንብ እንዲያጣራላቸው ጥቅሙ ምንድነው፣ ጉዳቱ ምንድነው የሚለው ሁሉም ነገር ያጠናሉ። ከዛ በኋላ ነው የሚገዙት። ልክ እንደዚሁ የዲን ጉዳይ መሆን ያለበት እንደዚህ ነው። የዲን ጉዳይ መሆን ያለበት ምንድነው? እሱ ስለ ዲን እውቀት ያለው ሰው ነው መጠየቅ ያለበት። በዛሬ ጊዜ በተለይ ዑለማዎቹ ይፈራሉ፣ የጥቅም ሰዎች ናቸው ምናምን ናቸው ተብሎ የተለያየ ስም ተሰጥቷቸው ወደ ጎን ተትተው ሰዎች በራሳቸው ስሜትና እንደዚሁም እንደነሱ ስሜታዊ የሆኑ ነገሮችን ከግራና ከቀኝ ማገናዘብ የተሳናቸውን ሰዎች ይጠይቃሉ። እነሱንም ስሜታዊ አድርገው ለራሳቸውም ስሜታዊ ሆነው ወደ ጥመት ይሄዳሉ ማለት ነው። ያ እንዳይሆን የእውቀት ባለቤቶችን ነው መጠየቅ። እንጠይቀው ደግሞ የምንሰራበትና ተገቢ የሆነ ጥያቄ መሆን አለበት ማለት ነው። ثانيا أنه ينبغي للمسؤول የተጠየቀውም ሰውዬ ደግሞ የተጠየቀው ሰውዬ ጥያቄውን ሲጠየቅ إذا رأى السؤال غير ملائم ይሄ ጥያቄ የአመቺ የሆነ ጥያቄ አይደለም ወይም ደግሞ ተገቢ የሆነ ጥያቄ አይደለም ብሎ በሚያምንበት ጊዜ أن يعدله ويقيمه أو ويقيمه إلى المعنى المطلوب ያንን ጥያቄ አስተካክሎ መጠየቅ በሚገባው መልኩ ጥያቄውን አስተካክሎ መሆን ያለበት በዚህ አይነት መልኩ ነው ብሎ ሊያብራራ የሚገባው። ስለዚህ ጥያቄ ከተጠየቀ አንድ ሰው ያ ጥያቄ አግባብ ያልሆነ ጥያቄ መሆኑን ካወቀ አግባብ ወዳለው አቅጣጫ መልሶ ከዛ በመነሳት መልሱን ሊሰጥ ነው የሚገባው ማለት ነው።
የማይሆን ጥያቄ ከተጠየቀ ወይም ደግሞ አጠያየቁ ትክክል እንዳልሆነ ካወቀ ይሄ አጠያየቅ ትክክል አይደለም፣ አስፈላጊ ሆኖ ከተገኘ ትክክል እንዳልሆነ ገልጾት፣ ካልሆነ ደግሞ ጥያቄውን በአስተካክሎ በዚህ አይነት መልኩ ነው መጠየቅ ያለበት የሚለውን ጥያቄውን አስተካክሎ መልሱን ይሰጣል ማለት ነው። إلى المعنى المطلوب ويضرب صفحا عن السؤال ከጥያቄው አቅጣጫ ይዞራል ማለት ነው። ከጥያቄው አቅጣጫ ወደ ሌላ አቅጣጫ ዞሮ በዛ አይነት መልኩ ይመልሳል። የጥያቄውን ገጽታውን ቀይሮት ማለት ነው። ከቀውሊሂ ተዓላ የስአሉነከ ዐኒል አሂላ፣ ስለ ጨረቃ ይጠይቁሃል። ጨረቃ ምንድነች? ነገር ግን ስለ ጨረቃ ማንነት ማወቃቸው ምንም ጥቅም የለውም። ማወቅ የሚጠቅመው ምንድነው? እሱ ጨረቃ የምትጠቅመው ለምንድነው? እሱ ነው። የጨረቃ ጥቅሟ ምንድነው እሱ ሲባል ቁል ሂየ መዋቂቱ ሊናሲ ወልሐጅ፣ ለሰዎች ቀን የሚቆጥሩበት ጊዜን የሚያስቡበትና እንደዚሁም ሐጅን የሚከታተሉበት ነው። የሐጅ ወር የሚመጣው በዚህ በዚህ ጊዜ ነው፣ ጨረቃ እዚህ ላይ ከዚህ ከዚህ እያሉ በጨረቃ ጥናት ወይም ጨረቃን እያጠኑ ማለት ነው። ስለዚህ ሙስሊሞች ጨረቃን ይገዛሉ፣ ያመልካሉ የሚለው የካፊሮቹ አመለካከት እንዳይመጣ ነው ማለት ነው። ስለ ጨረቃ ያለን ነገር ምንድነው? እኛ ቀን መቁጠሪያ ብቻ ነው። ጨረቃ ሌላ ነገር አይደለም። ስለዚህም ነው ለሙስሊሞች ጨረቃና ኮከብን መለያ ምልክታቸው ስለሚያደርጉ ሙስሊሞቹ ካፊሮቹ ምን መሰላቸው? እንደነሱ መስቀል መሰላቸው። ካፊሮቹ ቤተክርስቲያናቸው ላይ መስቀልን ይሰቅላሉ። ሙስሊሞችን ሲያዩዋቸው ደግሞ ጨረቃና ኮከብን ሰቅለው ሲያዩ አሃ እኛ መስቀልን እንደምንገዛው ለካ እነሱ የሚገዙት ጨረቃና ኮከብን ነው የሚል መልእክት ሰጣቸው ማለት ነው። ጨረቃና ኮከብ ለመሳጅዶች ምልክት ሆነው ለሙስሊሞች ምልክት ሆነው አያውቁም። በጥንት ጊዜ በነብዩ ሰለላሁ ዐለይሂ ወሰለም በሰሃባዎች ጊዜ ከጊዜ በኋላ የመጣ ነው ይሄ። ጨረቃን ለሙስሊሞች ምልክት ለመሳጅዶች ምልክት ማድረግ ይሄ የሙስሊሞች መለያ ምልክት አይደለም። ለምን? ቁል ሂየ መዋቂቱ ሊናሲ ወልሐጅ፣ ጨረቃ እኛ የምንጠቀምባት ለቀን መቁጠሪያ ነው። ጨረቃ ስትታይ ነው የምንለው ለምንድን ነው? እሱ በጨረቃ ስለምንቆጥር እኮ ነው፣ ሌላ ነገር የለውም። ጨረቃ ስትወጣ አንድ ብለን እንጀምራለን። ከዛ በኋላ እንቆጥራለን። ወይ 30 ቀን ይሞላል፣ ወይ በ29ኛው ቀን መልሳ ከወጣች ደግሞ ወሩን እንደ አዲስ እንጀምራለን ማለት ነው። 30ውን እንደ አንድ ብለን ካልወጣች ደግሞ ጨረቃ 30ን ሞላና ከዛ በኋላ የሚቀጥለውን አንድ ብለን እንጀምራለን። ይሄ ነው ያለው ማለት ነው። አላ ኩሊ ሐል እንደነዚህ አይነት ጥያቄዎች ሰዎች ሲጠይቁ በተስተካከለ መልኩ መልሱን መስጠት ያስፈልጋል ማለት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.